እነሆ የምስራች! 30% ቅናሽ ይዞ ዲኤምሲ መጣ። ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን እየገነባን ነው። እኚህ በዘመናዊ አልሙኒየም formwork የሚገነቡት አፓርትመንቶቻችን በካሬ በ78 ሺህ ብር እየሸጥን እንገኛለን። የመዋኛ ገንዳ፣ የልጆች መጫወቻ ስፍራ፣ ጂምናዚየም፣ በቂ የመኪና ማቆሚያ፣ ማራኪ እይታ ያለው ሰፊ terrace፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና ቻርጅ መሙያ ያለው ዘመናዊ የገበያ ማዕከሎችንና መሰረታዊ ፍላጎቶችን አካቶ ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ስቱዲዮ፣ ባለ አንድ፣ ባለ ሁለት፣ ባለ ሶስት፣ ባለ አራት እንዲሁም የንግድ ሱቆችን በምቾት አማራጭ ይምረጡ። 8% ቅድመ ክፍያ ከፍለው ይመዝገቡ። 50% የባንክ ብድር አመቻችተናል። አይጨነቁ። ይህ ቅናሽ ቀድመው ለመጡ ለ30 ደንበኞች በመሆኑ ይፍጠኑ። ለበለጠ መረጃና ለ site ጉብኝት በ0935 77 77 63 ወይንም በ0935 88 88 74 ይደውሉ። ዲኤምሲ ሪል ስቴት።
የብልጽግና ፓርቲ የሩብ ዓመት ዕቅድ አፈጻጸም ግምገማ መካሄድ ጀመረ። የአዲስ አበባ ምክር ቤት ሹመቶችን አጸደቀ። ምክር ቤቱ የአንድ አባሉን ያለመከሰስ መብትም አነሳ። የታክስ ደረሰኝ አጠቃቀምና አስተዳደር መመሪያ ማሻሻያ ቁጥር 188/2017 አዳዲስ ነገሮች እንደያዘ ተገልጿል። ዝርዝሩን ይዘናል። ብሔራዊ ባንክ የባንክ ኢንዱስትሪውን ነፃ ከማድረጉ በፊት አሰራሩን ወደ ላቀ ደረጃ ያሸጋግራሉ የተባሉ አደረጃጀቶች ሊያደርግ ነው። የፍቅር እስከ መቃብር ፊልም እገዳው ተነሳለት። ክቡራትና ክቡራን የሐቅና ሳቅ ሚዲያ ተከታታዮች፣ ወደ ዝርዝር መረጃዎች ከማለፋችን በፊት የዕለቱ የውጭ ምንዛሬ የዋጋ ተመን ምን እንደሚመስል ባጭሩ እንዳስሳለን። በኢትዮጵያ ንግድ ባንክ ዶላር መግዣው 119.20፣ መሸጫው 121.58። ፓውንድ ስተርሊንግ መግዣው 151.60፣ መሸጫው 154.63። ዩሮ መግዣው 128.82፣ መሸጫው 131.40። የኩዌት ዲናር መግዣው 382.13፣ መሸጫው 389.77። የግል ባንኮችን ስንመለከት ደግሞ ዳሽን ባንክ ዶላር መግዣው 122.85፣ መሸጫው 125.30። ዩሮ መግዣው 133.20፣ መሸጫው 135.87። ፓውንድ ስተርሊንግ መግዣው 151.02፣ መሸጫው 154.04። በኦሮሚያ ባንክ ዶላር መግዣው 122.58፣ መሸጫው 125.03። ዩሮ መግዣው 129.17፣ መሸጫው 131.76። ፓውንድ ስተርሊንግ መግዣው 154.67፣ መሸጫው 157.77። በብርሃን ባንክ ዶላር መግዣው 122.85፣ መሸጫው 125.30። ፓውንድ ስተርሊንግ መግዣው 155.01፣ መሸጫው 158.11። ዩሮ መግዣው 129.46፣ መሸጫው 132.04 ሆኖ ውሏል። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የሐቅና ሳቅ ሚዲያ ቤተሰቦች እንደምን አላችሁ? የዕለቱን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኘው አለሙ ነኝ። አብራችሁን ቆዩ። የብልጽግና ፓርቲ የሩብ ዓመት ዕቅድ አፈጻጸም ግምገማ መካሄድ ጀመረ። የብልጽግና ፓርቲ የ2017 በጀት ዓመት የመጀመሪያ ሩብ ዓመት ዕቅድ አፈጻጸም ግምገማ በቤኒሻንጉል ጉሙዝ ክልል አሶሳ ከተማ መካሄድ ጀምሯል። በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራህ በመድረኩ ባለፉት 3 ወራት በፓርቲው የተከናወኑ ዋና ዋና ተግባራት ይገመገማሉ ብለዋል። በመድረኩ በፓርቲ ደረጃ ላሉ አደረጃጀቶች የተሰጡ ስልጠናዎች አጠቃላይ ሁኔታ ምን እንደሚመስልም ይዳስሳል ነው ያሉት። የፓርቲ መደበኛ ተግባራት አፈጻጸም መመዘኛ ላይም በመወያየት የማዳበር ስራ የመድረኩ አካል ነው ማለታቸውን ኢዜአ ዘግቧል።
ከቻይና ኮሚኒስት ፓርቲ በተገኙ ተሞክሮች ላይ ውይይት እንደሚደረግ ገልጸው፣ የፓርቲ አባላት ምልመላ ግንባታና ስንብት ረቂቅ መመሪያና የፖለቲካ ትንተና ረቂቅ መመሪያ ቀርቦ ውይይት እንደሚደረግም ጠቅሰዋል። የግምገማ መድረኩ የፓርቲውን አፈጻጸም በጋራ በመገምገም ያለበትን ደረጃ ለመለየትና የቀጣይ ተግባራትን ስኬታማነት ወደ ላቀ ደረጃ ማድረስን ያለመ መሆኑንም አመላክተዋል። በሂደት ጠንካራና ዘመናዊ የክትትልና ድጋፍ ስርዓት ለመዘርጋት የሚያስችሉ ሀሳቦች ላይ ሰፊ ውይይት የሚደረግ መሆኑንም ተናግረዋል። በቀጣይም ከፖለቲካ ፓርቲዎች ጋር በልማት፣ በሰላም፣ ሕግና ስርዓትን በማስከበር፣ በዲሞክራሲያዊ ስርዓት ግንባታና ወሳኝ በሆኑ ሀገራዊ ጉዳዮች ላይ ብሔራዊ መግባባትና የተረጋጋ የፖለቲካ ስርዓት ለመገንባት በሚያስችል መልኩ የትብብር ስራው ተጠናክሮ ይቀጥላል ብለዋል። በግምገማ መድረኩ ላይ አቶ አደም ፋራህን ጨምሮ የክልሎችና የከተማ አስተዳደር የፓርቲው ቅርንጫፍ ጽሕፈት ቤት ኃላፊዎች ተገኝተዋል። በተከታይ መረጃ የአዲስ አበባ ከተማ ምክር ቤት ሹመቶችን አጸደቀ። የአዲስ አበባ ከተማ ምክር ቤት የተለያዩ ሹመቶችን አጽድቋል። የአዲስ አበባ ከንቲባ አዳነች አቤቤ የተሿሚዎችን የትምህርት ደረጃና የሥራ ልምድ ለምክር ቤቱ ያቀረቡ ሲሆን፣ ምክር ቤቱም ሹመቶችን በሙሉ ድምፅ አጽድቋል። በዚህም መሰረት ኢንጂነር ወንድሙ ሴታ በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ሥራ አስኪያጅ፣ አቶ ታንኳይ ጆክሮዋ የመንግሥት የልማት ተቆጣጣሪ ዳይሬክተር፣ አቶ ይመር ከበደ የአዲስ አበባ የህብረተሰብ ተሳትፎና በጎ ፈቃድ ማስተባበሪያ ኮሚሽን ኮሚሽነር፣ አቶ ግዛቸው አይካ በአዲስ አበባ ምክር ቤት የመሠረተ ልማትና መዘጋጃ ቤታዊ ጉዳዮች ቋሚ ኮሚቴ ሰብሳቢ ሆነው ተሾመዋል። በተያያዘ መረጃም የአዲስ አበባ ምክር ቤት የአንድ አባሉን ያለመከሰስ መብት አነሳ። የአዲስ አበባ ምክር ቤት ዛሬ ባካሄደው አራተኛ ዓመት የሥራ ዘመን አንደኛ መደበኛ ጉባኤው የአንድ አባሉን ያለመከሰስ መብት አንስቷል። የምክር ቤቱ አባል አቶ ሰኢድ አሊ ከማል ያለመከሰስ መብት የተነሳው በፍትህ ሚኒስቴር በቀረበ ጥያቄ መሰረት መሆኑን በምክር ቤቱ የሰላም፣ የፍትህና መልካም አስተዳደር ቋሚ ኮሚቴ አስታውቋል። ቋሚ ኮሚቴው በሚኒስቴሩ የቀረበውን የሙስና ክስ በመመርመር የደረሰበትን ውጤት ለምክር ቤቱ ዝርዝር ሪፖርት አቅርበዋል። ምክር ቤቱ የቀረበው ሪፖርትን በተመለከተ አባሉ በተጠረጠረበት የሙስና ወንጀል በሕግ እንዲጠየቁ ለማድረግ ያለመከሰስ መብታቸው እንዲነሳ በሙሉ ድምፅ መወሰኑን የአዲስ አበባ ከተማ ኮሚኒኬሽን ቢሮ መረጃ ያመለክታል። በቀጣይ መረጃ የታክስ ደረሰኝ አጠቃቀምና አስተዳደር መመሪያ ማሻሻያ ቁጥር 188/2017 አዳዲስ ነገሮች እንደያዘ ተገለጸ። አዲሱ መመሪያ ከህዳር 3 ቀን 2017 ዓ.ም ጀምሮ በፍትህ ሚኒስቴር ተመዝግቦና ጸድቆ ተግባራዊ መሆን ጀምሯል። በመመሪያው መሰረት እያንዳንዱ የደረሰኝ ቅጠል ሲታተም ልዩ መለያ ኮድ እንዲኖረው የሚያዝ ሲሆን፣ ተካቶ ካልታተመም ተቀባይነት አይኖረውም። ማንኛውም አታሚ ደረሰኝ ሲያትም በታክስ ባለስልጣኑ የተዘጋጀውን ልዩ መለያ ኮድ በመውሰድ በእያንዳንዱ የደረሰኝ ቅጠል ላይ አካቶ ሊያትም የሚገባው ሲሆን፣ ሲያትምም የልዩ መለያ ኮዱን ወርድና ቁመት ቢያንስ 2 ሴንቲሜትር ሆኖ በደረሰኙ የቀኝ ራስጌ ላይ መታተም እንዳለበት ያዛል። ማተሚያ ቤቱ ምንም አይነት ስህተት ወይም ልዩነት ሳይኖር ደረሰኞችን ልዩ ኮድ በማካተት ለማተም በማኑዋል ደረሰኝ የተጋራውን ዳታ በትክክል ተቀብሎ የመተግበር ግዴታ እንዳለበት አስቀምጧል። ማተሚያ ቤቱ በማኑዋል ደረሰኙ QR code አስተዳደር portal በኩል ዳታ ሲያጋራ ተገቢነት ያላቸውን ሁሉንም የዳታ ጥበቃ ደንቦችና መመሪያዎች የማክበር ግዴታ አለበት ይላል። ማንኛውም ማተሚያ ቤት እንዲያትም የተፈቀደውንና የታተመውን ደረሰኝ በተመለከተ በተዘጋጀ system በወቅቱ ሪፖርት የመላክ ኃላፊነት እንዳለበት አስቀምጧል። ማንኛውም ማተሚያ ቤት በታክስ ከፋዩ ደረሰኝ እንዲያትም ሲጠየቅ በታክስ ባለስልጣኑ ለታክስ ከፋዩ የተሰጠ የደረሰኝ ህትመት ፈቃድ ደብዳቤ ሳይቀበል ደረሰኝ ማተም የለበትም። በዚህ መመሪያ መሰረት የደረሰኝ ህትመት አገልግሎት የሚሰጥ ማተሚያ ቤት ከሚኒስቴሩ ጋር የቅንጅት አሰራር ስምምነት የማድረግ ኃላፊነት አለበት። በአዲሱ መመሪያ የመሸጋገሪያ ድንጋጌ መሰረትም ማንኛውም ታክስ ከፋይ ይህ የማሻሻያ መመሪያ ተፈጻሚ ከመሆኑ በፊት አሳትሞ ያልተጠቀመባቸው ደረሰኞች መጠቀም የሚችለው የማሻሻያ መመሪያው ተፈጻሚ ከሆነበት ቀን ጀምሮ ባለው ለ3 ወር ጊዜ ብቻ እንደሆነ አስቀምጧል። በሌላ መረጃ ብሔራዊ ባንክ የባንክ ኢንዱስትሪውን ነፃ ከማድረጉ በፊት አሰራሩን ወደ ላቀ ደረጃ ያሸጋግራሉ የተባሉ አደረጃጀቶች ተግባራዊ ሊያደርግ ነው።
የፋይናንስ ዘርፉ ለውጭ ተዋናያን ቢከፈትም ቁጥጥር ማድረጌን እቀጥላለሁ ሲል ማዕከላዊ ባንኩ ገልጿል። የፋይናንስ ስርዓቱ ወደ ሊበራላይዜሽን እየተሸጋገረ ባለበት ወቅት መረጋጋትን ለማረጋገጥ በፈረንጆቹ አዲስ ዓመት መጀመሪያ ላይ አዲሱን ማቋቋሚያ አዋጅ ይቀበላል ተብሎ የሚጠበቀው ብሔራዊ ባንኩ አዳዲስ ክፍሎችን በማቋቋም ተቋማዊ ማሻሻያ እንደሚያደርግ አስታውቋል። የብሔራዊ ባንክ ገዢ አቶ ማሞ ምህረቱ በቅርቡ በፓርላማ ቀርበው የባንክ ኢንዱስትሪውን ነፃ ለማድረግና የብሔራዊ ባንክን አሰራር ወደ ላቀ ደረጃ ለማሸጋገር በጉጉት የሚጠብቁትን ሁለት አዋጆችን ማንሳታቸው ታውቋል። ተቆጣጣሪ አካሉ ኢኮኖሚውን በዘመናዊ አሰራር ለመንዳት አካሄዱን በአዲስ መልክ እንዲያደራጅና ይህም በብሔራዊ ባንክ ማቋቋሚያ አዋጅ ላይ በተደረጉ ለውጦች የተመቻቸ መሆኑን ገልጸዋል። በሌላ መረጃ የፍቅር እስከ መቃብር ተከታታይ ፊልም እገዳው ተነሳለት። የኢቢሲ አዲስ ዓመት ስጦታ በሚል ማስተላለፍ የጀመርነው ተወዳጁ ፍቅር እስከ መቃብር የተሰኘው ተከታታይ ፊልም በብዙዎቻችሁ የተወደደ መሆኑን አይተናል ይላል ኢቢሲ ባወጣው አጭር መግለጫ። ኮርፖሬሽኑ ይህን ስራ የባለቤትነት መብቱን ጠብቆ ካቆየው ዋልታ ሚዲያ እና ኮሚኒኬሽን ፊልም የመስራት መብቱን በሕጋዊ መንገድ በመግዛት የደራሲውን ክቡር ዶክተር ሐዲስ ዓለማየሁ ህልም ሊያሳካ በሚያስችል መልኩ ክብራቸውንና የተመልካቹን ፍላጎት በጠበቀ መልኩ ከፍተኛ ወጪ በመመደብ ፊልሙ እንዲሰራ አድርገናል ይላል። ይህ እንደ ብሔራዊ ጣቢያ ታሪክ ሰንዶ የማቆየት፣ የማስተላለፍና የማሳደግ ይህን የሕግ የሞራልና ሀገራዊ ኃላፊነታችንን እየተወጣን ባለንበት ወቅት የክቡር ዶክተር ሐዲስ ዓለማየሁ ወራሽ ነኝ በሚሉ ሰዎች የፊልሙን መተላለፍ በፍርድ ቤት እንዲታገድ አድርገዋል። ተቋሙ የደራሲውን ሥራ በወጋየሁ ንጋቱ ትረካ ከፍ ያደረገና በዚህም በይፋ ደራሲው ያመሰገኑት ተቋም ነው። አሁንም የደራሲውን ህልም የሚፈታና በሕጋዊና እውቅና ባለው ይሁንታቸው የተላለፈውን መብት መነሻ በማድረግ ፊልሙን ለእይታ አቅርበናል። ይሁንና አሁን የተከሰተው አይነት ጉዳይ ሲያጋጥም ችግሩን በሕግ አግባብ መፍታት አስፈላጊ በመሆኑ በፍርድ ቤት ስንከራከር ቆይተን እግድ የሰጠው ፍርድ ቤትም ጉዳዩን ሲያይ ቆይቶ ህዳር 9 2017 ዓ.ም በዋለው ችሎት ክርክሩ በስር የፌዴራል መጀመሪያ ደረጃ ፍርድ ቤት እንዲታይ እንዲሁም መስከረም 8 ቀን 2017 ዓ.ም የተሰጠው እግድ እንዲነሳ በማለት ውሳኔ ሰጥቷል። በመነሻነትም በጉጉት ስትጠብቁት የነበረው የፍቅር እስከ መቃብር ፊልም በኮርፖሬሽኑ የመዝናኛ ቻናላችን ከጥቂት ቀናት በኋላ የሚጀምር መሆኑን እንገልጻለን ይላል ኢቢሲ። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።
ዲኤምሲ ሪል ስቴት በነፋሻማዋ ለቡ ከቦሌ ኤርፖርት 9 ኪሎ ሜትር ርቀት ላይ እጅግ ዘመናዊ በሆነው የግንባታ ቴክኖሎጂ aluminium formwork በማራኪ ዲዛይንና በላቀ ጥራት እያስገነባቸው ያሉ ከስቱዲዮ እስከ ባለ አራት መኝታ ድረስ እንዲሁም የንግድ ሱቆችን እነሆ ይላል። የልጆች መጫወቻ ስፍራ፣ አምስት የመዋኛ ገንዳ፣ ጂምናዚየም፣ በየፎቁ አምስት አሳንሰሮች የተገጠመላቸው፣ ባለ አምስት basement መኪና ማቆሚያ፣ 50% የባንክ ብድር የተመቻቸላቸው፣ ለአጭር ጊዜ ብቻ የሚቆይ ከ5% እስከ 25% የሚደርስ የዋጋ ቅናሽ የቤት ባለቤት መሆን ይችላሉ። ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል።